እስራኤልና ምዕራባውያኑ ሳይጠበቅ ዓይንና ናጫ እየሆኑ ነው። በዚህ ሳምንት መባቻ ስፔን፣ ፖርቱጋል፣ ፈረንሳይ፣ እንግሊዝ፣ ካናዳና አውስትራሊያ የፍልስጤም ሉዓላዊ ሀገርነትን አጽድቀዋል። የኔታንያሁ መንግስትም የሚይዝ የሚጨብጠውን አጥቷል። በተለይ ባሳለፍነው ቀናት በኒውዮርክ በተከናወነው የተባበሩት መንግስታት ድርጅት ጉባኤ ላይ የፈረንሳዩ መሪ ማክሮንን ጨምሮ የየሀገራቱ መሪዎች ይህን አቋማቸውን በግልጽ ተናግረዋል። የቱርኩ መሪ ኤርዶጋንም ይህ የሀገራቱ ውሳኔ በእጅጉ ወሳኝ ነው ብለዋል። መጥኔ ለቤንያሚን ኔታንያሁ ይድረስና እስራኤል አሁን ላይ ከመላው የዓለም ማህበረሰብ እየተገለለች ነው። ከአፍሪካ 54 ሀገራት እንኳን 52ቱ ሀገራት የፍልስጤምን ሉዓላዊ ሀገርነት ደግፈዋል። ከአፍሪካ ሀገራት የፍልስጤምን ሉዓላዊ ሀገርነት ያላጸደቁት ኤርትራና ካሜሮን ብቻ ናቸው። ባሳለፍነው ቀናት በኒውዮርክ በተከናወነው የተባበሩት መንግስታት ድርጅት ስብሰባ ላይ አስተያየት የሰጡት የደቡብ አፍሪካው መሪ ራማፎዛም እስራኤል በፍልስጤም እያደረሰች ያለውን እልቂት ማቆም አለባት ብለው አሳስበዋል። የመካከለኛው ምስራቅ የፖለቲካ ኤክስፐርት የሆኑት ፋዋዝ ጌርጌስ በበኩላቸው ይህ የሀገራቱ ውሳኔ ለፍልስጤምም ሆነ ለቀጠናው ሰላም በእጅጉ ወሳኝ ነው ብለዋል።
The UK, Canada, and Australia are formally recognising a Palestinian state. Pressure is growing on Israel to end the war in Gaza.
ሙሉ ታሪኩን በመሿለኪያ ቲዩብ ያገኙታል።